ጁንታ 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 የት ጁንታ የት ማቀበሩ የት አለ አጥንቱንም በላው ቆረጣጠሙ። የት ስንት ቀብሮ ነው? ማን የቀበረው? የት ጋር ነው? ናይ ጁንታ አብዚ ድሮን ነው የመጣው። ይኸው ቀብሮ ይኸው ጁንታ ግን ቀብሮ ነው የሚሄደው። ይገርማል። ይሄ ነው ማይሆን እዚህ የተቀበረው። ናይ ጁንታ ናተበሪ ነው። እዛ ውስጥ ምን ያህል ናቸው ውስጥ የሞቱት? ስንት አየህ እዛ ውስጥ ከስሏል በለኝ።
ከላይ የተመታ
ምን ልታረግ ፈልገህ?
እንክፈተው። አንድ አራት ሶስት ሳጥን ሳይኖር አይቀርም።
በመጀመሪያ በዛው እንዴ በመሰላሰሉ ያውማ የሚያጋድልና አለማጋደሉ ሳጥኑ ከምትዳክሩ ማለት ነው።
ልክ ናቸው።
ሳጥኑ ብረት ሳጥን
ያ ሊፈነዳ ይችላል ማውጣቱ።
ሳጥን አለ እንዳለ
የጥይት በቃ ብድግ አድርገህ አውጣ፣ ወርውረው መሬት ላይ።
ውስጡ ረመጥማ
አሁን ጎበዝ ይገባበታል። ጊዜው
እስኪ እንሳቡት እንሳብ
ካለውም ያፈነዳል።
እስካሁን ይፈነዳ ነበር።
ሳጥኑ አይተዋል ምን እንደሆነ።
ጠመንጃውን ያዝለትና ይኸውማ ማያተማመን እኮ ነው።
እሳቱን ያልደረሰበት ሊሆን
ይኸውና ምን እንደሆነ እንወቀው ነው እኮ። ከዛ በኋላ ቦምብም ከሆነ ተወዋለህ። ሳታየው ይኸውልህ ሌላ ነገር ነው። ገብቶሃል?
ከላይ ከፍል ትለረፍ እዚህ ይታያል። ካዝና ስልህ እኮ የብር አይነት ካዝና የለም። የብር ካዝና ነው። የብር አይነት
ማርያም እና ታዲያ ምንድን ነው ብለህ እኮ ነው ታዲያ።
አቡን ይሄን
ምን አደረገው ሚኒስቴር?
አስገለብጥላችሁ ነው ገለበጥ ብዙ ነገር አለው። ይሄ ብር
ነገር አለው።
ጎማው እነሱ ነው የፈቱት።
የኛ ነው፣ የኛ ናቸው።
ትናንት ቀይረው
ያው የእናንተው ማለት ነው።
አዎ እንኳን ፈቱት እና የቦምብ አይደለም አይደለም፣ የጥይት አይደለም፣ የሆነ ነገር
ማሽን ነገር ነው።
ካዝና እኮ ነው።
ከዝራ ነው።
የምን ካዝና? አዎ የሆነ አይ ጥይት አይደለም።
ተውት።
የሆነ
የክላሽ
ክላሽም አይደለም።
አዎ በቃ ካዝናው ነው ማለት ነው እንዳልከው።
ካዝናም አይደለም። የእንትን ነው። ATM ካዝና የገንዘብ ነው የሚመስለው።
የገንዘብ ነው የሚመስለው። አዎ
ይሄማ ጋር ነው።
እና ብዬሽ እኮ
ኮንክሪት ስለሆነ አይቃጠልም።
ይኸው የጥይት ፈነዳርቱ
እንደፈሰሰ ስትንጠሸጠሻ
ትችላለች። ድሮ።